ምስኪኑ ስደተኛ ሰው፣ ጸሐፊና አንባቢ ቢቶ። በብዙ የባከኑ ይመስለኛል። በገዛ መንገዴ አብዝቼ የሮጡ፣ በገዛ እጆቼ እረፍትን ለማግኘት የታገሉ፣ ትግሌ ሁሉ ፍቃዴ እንዲፈጸም መሻቴ እንዲሞላ ነው። እኔ ያሉት ካልሆነ፣ ያሰቡት ካልተሳካ እግዚአብሔር የተወኝ እስኪመስለኝ ድረስ እብሰለሰላለሁ። ከልጅነቴ ጀምሮ የተከተሉት አምላክ ወዴት አለ? እንዲህ ስባክ እንዴት ዝም ይላል? የታለ ምኞቴ ሳይሰምር ሲቀር? የታለ ህልሜ መኖር ጀመሩ ስል እንደ ጉም ሲበተንብኝ? የታለ እምባዬን በሳቄ ልረታ ስታገል? ጥያቄ አነሳለሁ፣ ጥያቄ እጥላለሁ።
ግራ አይገባኝ አንተ እያለ ጎኔ
ብሎ መዘመር ቅንጦት ይመስለኛል። ግራ መጋባት ብቻ ሳይሆን አጠገቤም የሌለ እስኪመስለኝ ድረስ ተሰምቶኝ ያውቃል። ሳቄ ምናምን እያሉ ሲዘምሩ የሚሳለቁ ይመስለኛል። ሳቄን በእንባዬ ተክቼ ከእርሱ ጋር በጥያቄ የምታገል ነኝና ሳቄነ ብሎ መዘመር ሽሙጥ ይመስለኛል።
ጌታ ሆይ ምክንያቱን አላውቅም፣ መስቀሌ ብዙ ነው፣ ትከሻዬን አስፋ ችዬ እንድሸከመው፣ ትከሻዬን አስፋ ችዬ እንድሸከመው
የሚል ዜማን ስሰማ ነፍሴም ልቤም ይንሰቀሰቃሉ። አንድ ተራ ሰው አይደለም እየተንሰቀሰቀ የሚያለቅሰው፣ የሆነ ተስፋ ቆርጦ መታገል ደክሞት የወደቀ ሰው፣ መንገዱ በተጠረበ ድንጋይ ተዘግቶበት በጨለማ የተቀመጠ ሰው አለ አይደል? በጠራሁትና በጮሁ ጊዜ ጸሎቴን አልሰማም ብሎ በአምላኩ ቅይማት ያደረበት ሰው፣ እሱ ነው የሚያለቅሰው። ግን ትከሻዬን ያሰፋው አይመስለኝም። ምን ነው እኔም ብቻ አሳድደኝ ብዬም አውቃለሁ። ብቻ ጥያቄ አነሳለሁ፣ ጥያቄ እጥላለሁ። በብዙ የባከኑ ይመስለኛል። ፊቱን ተግቼ አልፈለኩም፣ ፍላጎቴን እንጂ። ፍቃዴን ልፈጽም ታገሉ፣ ነገር ግን ፍቃዱን አልጠየቁም።
ትሁን ፍቃድህ በእኔ አይሁን እኔ ያልኩት ለኔ፣ ትሁን ፍቃድህ በእኔ አይሁን እኔ ያልኩት ለኔ
ብዬ ፊቱን በትጋት መፈለግን አልሻም። አሳውን ለምን ከለከለኝ እንጂ አሳ ያልሁት ነገር እባብ ሆኖ ሊነድፈኝ ስለሚችል ይሆናል ብዬ ማሰብን አልፈለግኩም። እንዲህ እንዳስብ እኮ እድል ነበረኝ። አሳዬ ነው ካልሰጠኸኝ ብዬ የሞገትኩትን መሻቴን ሰጥቶኝ እባብ ሆኖ ነድፎኝ ያውቃል። ግን ዛሬም መሻቴን ፈጽምልኝ ነው ጩኸቴ። ይሄ አለማስተዋል ነውን? ይሄ ራስን መውደድ ነው? ይሄ ፍቃዱን አለመረዳት ነው? ጥያቄ አነሳለሁ፣ ጥያቄ እጥላለሁ። ያዕቆብነት የተሻረ አይመስለኝም። ትግሌ ሁሉ በራሴ መንገድ አንዳች ነገር ማግኘት ነው። ዛሬም ቀድሜ ካልወጣው እላለሁ። ቀድሞ መውጣት ካልተሳካልኝ የአንዱን እግር ይዤ ላሰናክለው እፈልጋለሁ። አልቀደምከኝም ማለት እንሻለሁ። አዎ ያዕቆብነት የተሻረ አይመስለኝም። የወንድሜን ደካማ ጎን ካገኘው መሻቴ ይሙላልኝ እንጂ በምስር ወጥ ከማታለል አልመለስም። የማደርገው ድርጊት አያረካኝም። የጠቦቶችን ጠጉርም ቢሆን ሰውነቴ ላይ አድርጌ በዚህም በዚያም ብዬ ፍቃዴን መፈጸምን ከጥፋት አልጽፈውም። እግዚአብሔር ድምፁን ያሰማኝ ሲመስለኝ እንኳን እንዲፈጽምልኝ የምፈልገው መሻቴን ነው። እግዚአብሔር ከኔ ጋር ቢሆን በሚሄድባትም በዚች መንገድ ቢጠብቀኝ፣ የምበላውንም እንጀራ የምለብሰውንም ልብስ ቢሰጠኝ፣ ወደ አባቴ ቤትም በጤና ብመለስ እግዚአብሔር አምላኬ ይሆንልኛል። እንጀራ ካልሰጠኝ፣ ልብስን ካላለበሰኝ፣ ጤናዬ ባይጠበቅ፣ እንደው በመንገዴ እክል ቢገጥመኝ እግዚአብሔር ሆይ አንተ አምላኬ ነህ የማለት አቅሙ የለኝም። በእርግጥ ያዕቆብነት ያልተሻረም፣ የገዛ ምኞቴ ያሰከረኝ፣ የገዛ መሻቴ ቀደመብኝ ምስኪን ስደተኛ ነኝ። ብቻ አምላኬ ሆይ ይሄን በብዙ ጥያቄ የሚባክነውን፣ ይሄን መሻቱና ፍቃዱን ለማድረግ የሚታገለውን ይሄን ምስኪን ስደተኛ ሰው በፍቅር ስበኸው ታግለ ከእግር ስር ጥለኸው መሻቱንና ፍቃዱን ለመፈጸም ከሚታገልበት ሩጫ የጭኑን ሽሉዳ ነክተህ እንዲያነክስ ካላደረግኸውና ካላዘገየኸው በስተቀር ላባን ቤት ገብቶ የሚነቃም አይመስለኝም። አዎ ይህች መሻቴ በዝብዛኝ በአጥንቴ እስክታስቀረኝ ድረስ የምነቃም አይመስለኝም። እያነከሱም ቢሆን ከጲኒኤል እንድደርስ ይሄን ምስኪኑን ስደተኛን ሰው አስበው፣ እኔን አስበኝ።